ይህ ቤት የሰው ቤት አይደለም፣ የራሳችን ወደፊት የምንኖርበት፣ ከፈለግሽም ደግሞ ፈቃደኛ ከሆንሽ አሁን ጀምሮ የምትኖሪበት።
ደስ ይላል። እንኳን ደስ አላችሁ አብርሽና ሩታ ማለት ነው። አብርሽ ቤት ገዝቷል ማለት ነው። እንግዲህ በትናንትናው ዕለት እንግዲህ ዛሬ በዓል ነው፣ እንኳን አደረሳችሁ እያልኩኝ ለበዓል አዲስ ቤት በመግዛት ሩታን surprise አድርጓታል ማለት ነው። Wow ደስ ይላል በጣም። ቤተሰቦቼ ትንሽ ጠፋ ብያለው፣ ያው ለ2 ቀን ማለት ነው። ከ YouTube መንደር የለሁም ነበር። ያው ጾምም ስለሆነ ትንሽ አልተመቸኝም። ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ እያልኩኝ ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም በፍቅር በአንድነት እንኳን አደረሰን አደረሳችሁ እያልኩኝ እንግዲህ ተመልሻለሁ ማለት ነው። ትንሽ ጠፍቼ ነበር፣ በጣም ይቅርታ። እንግዲህ ቤታችሁም ላልመጣው ማለት ነው። ለ2 ቀን ያህል ትንሽ ራቅ ብዬ ነበር። ያው የጾም መጨረሻ አርብ ትናንት የለሁም ማለት ነው። እነዚህን ጾማቶች ደግሞ የግድ ያው የምናከፍል ማክፈልም ስላለ ትንሽ ይከብዳልና YouTube ላይ ለመዞር ከባድ ነው እና በጣም ደስ ይላል። እንግዲህ ትናንት ቪዲዮአቸውን እያየው ነበረና የእነ አብርሽን ትናንት ለመስራት አልተመቸኝም እና ቤት ገዝቻለሁ ብሎ surprise ያደርጋል ነበርና እኔም ራሱ የመጨረሻ ቃል እስከምሰማ ድረስ ጓጉቼ ነበረ ማለት እውነት ይሄን የመሰለ ቤት በአጭር ቀን ውስጥ እንዴት ሊገዙ ቻሉ በማለት በጣም ደስ ብሎኝ ማለት ነው። ሩታን ራሱ በዚህ ልክ እንዴት እንዳጓጓትና እንዴት ደስ እንዳሰኛት ደግሞ ሁልጊዜ prank ሲሰሩ የመግቢያ ቪዲዮ ይሰሩ ነበርና ትናንትና ደግሞ በቃ ግጥም ያለ ይሄ እኔና ሩታ የገዛነው ቤት ነው፣ እኔ የገዛሁት ነው፣ ሩታ አታውቅም፣ surprise ላደርጋት ነው፣ ስለዚህ ጠርቻታለሁ፣ እየጠበቅኳት ነው እያለ እሷ እስከምትመጣ ድረስም ቤቱ እንደተገዛና የእሱ ቤት እንደሆነ ነው ሲያበስረን የነበረው። Even እንኳን አሳልፌ ለመስማት እንዳልሞክር የሆነ ነገር ደግሞ ያልፈኛል የማልሰማው ነገር ብዬ በቃ ደቂቃው እርግጥ አጭር ነው። 10 ደቂቃ ከስንት ነው? 13 ደቂቃ መሰለኝ። አዎ 13 ደቂቃ እና ሙሉን ሰምቼ የመጨረሻ ሊያልቅ ሲል ነው አንድ ቃል ነው የተናገረው የመጨረሻ እንጂ ከመጀመሪያው እስከ መጨረሻው በቃ መኖር እንደሚፈልጉ በዚህ ቤት ከብዙ ልፋት ድካም በኋላ ይሄን የመሰለ ቤት ገዝቻለሁና surprise ላደርግሽ ነው። ማመን አለማመን እንግዲህ ያንቺ ፈንታ ነው፣ ማመን አለብሽ በማለት ሩታን የመጨረሻ እያጓጓት እሷም በቃ ሳቋን መቆጣጠር አቅቷት ተው አብርሽ ተው፣ በዚህ ልክ እኔን እውነት prank ልታረገኝ ነው እንጂ እንዴት ይሄ ሊሆን ይችላል በአጭር ቀን ውስጥ እመኛለሁ፣ ግን ቢሆንም እንዴት ላምነህ እችላለሁ በማለት ማመን ግዴታሽ ነው። እንግዲህ ይሄን የመሰለ ቤት ገዝተናል፣ ቤቱን እያስጎበኛት ማለት ነው። ውጩንም ውስጡንም ደግሞ እንድትጎበኝ ለእሷ ጊዜ ሰጥቷት ከዛ ያው ለእኛ ቪዲዮ እየሰራ ነበርና እኔ የእውነት ነው የምላችሁ እውነት መስሎኝ በቃ እየጓጓ ጓጉቼ ነበር። ምክንያቱም እንደዚህ ትልልቅ ቤቶች ወይም ደህና ቤቶችን ለመግዛት ደህና ብር ያስፈልጋል። በእርግጥ እነሱ እየሰሩ ነው፣ እንኳን ይሄን ሌላ ቤትም ይገዛሉ ብዬ አስባለሁ። ግን ደግሞ በእኛ አንፃር ስናየው ለምሳሌ የማዳም ቅመሞች ወይም በሰው ሀገር የምንሰራ ስንት አመት ሰርተን ነው አንድ ቤት ለመግዛት የምንችለው? እና በጣም ረጅም ጊዜ ከሰራን በኋላ ነው ቤት እንኳን መግዛት የምንችለው። እነሱ ደግሞ ያው አሪፍ ላይ እየሰሩ ስለሆነ ሊገዙ ይችላሉ። ግን ደግሞ ልንገዛ ነው እንዲህ ነው ብሎም ስላልተናገሩ በቃ እንደገና ደግሞ በአመት ባሉ እውነት surprise ሊያደርጋት ነው ይሄን የመሰለ ቤት ገዝቶ እያልኩም ስለነበር ብቻ እኔ ራሱ ጓጉቼ ነበረ። ለማንኛውም በጣም ደስ ይላል። መጨረሻውን ሰምታችሁታል የእሱን ማለት ነው። እኔም ሰማው እስከ መጨረሻ ማለት ነው። እርግጠኛውን አወቅን። ሩታ የመጨረሻ የመጨረሻ ነው ደስ ያላት ማለት ነው። ምክንያቱም ይሄን የመሰለ ቤት ነው የገዛሁት። ስለዚህ በዚህ ቤት እንኖራለን። ከፈለግሽም ከዛሬ ጀምሮ አብረን መኖር እንችላለን። ቦታው ደግሞ ቡታጅራ አለ የተባለ ቤት ነው እንግዲህ ይሄ ቤት ማለት ነው። እና በቃ እውነቱ ወደ እውነቱ ስነድ ይሄ ቤት የተገዛ ሳይሆን የተከራዩት ነው ማለት ነው። ተከራይቶ ነው ለአንድ አመት የአንድ አመት የቤት ኪራይ እየተከፈለ ማለት ነው። በጣም ደስ ይላል። አንድ ቤት ግን እስከኖርንበት ድረስ ቤታችን ነው ነው የሚባለው፣ ትክክል ነው። ስለዚህ የአንድ አመት የቤት ኪራይ ተከፍሎበት ግን አብርሽ ከዚህ በኋላ እዚህ ቤት እንደሚገኝ፣ አብርሽን የምትፈልጉ እዚህ ቤት ነው የምታገኙት። እንግዲህ ሩታም አብርሽን ስትፈልግ እዚህ ቤት ነው የምታገኘው። በጣም ደስ ይላል። ቪዲዮ ለመስራት ምን ለማለት እጅግ በጣም ምርጥ አማራጭ ነው አብርሽ የወሰደው ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ በአጭር ቀን ውስጥ ደግሞ ይሄን ቤት ራሳችን ገዝተን ወደዚህ ቤት አብረን ጠቅለል ብለን እንገባለን። ጊዜያቶች በራሳቸው ጊዜ እየሄዱ ነው። ቀናቶች እኛን ወደ ትዳር እየገፋፉን ነው። ስለዚህ ሩታዬ አንቺም ዝግጁ ነሽ? እኔ ተልተሉ በፍጥነት እየሄድኩ ነው፣ እንዳሰብኩት ሳይሆን ከእግዚአብሔር ጋር በቃ ነገሮች እየፈጠኑ ነው እያለ ነው አብርሽ። ይሄ አንድ surprise ነው ብሏል። ደግሞ አንድ surprise አለ ተብለናል። እሱን surprise ደግሞ እንጠብቃለን ማለት ነው። ቤቱ ግን አያምርም? በጣም ነው የሚያምረው። አንዳንዴ ስለ ቤት ሲነሳ ነው በጣም ነው እንትን እምለውና ምክንያቱም እኔ በቃ አለ አይደለ እንደዚህ ለፍተን ምን ብለን የሰራነው ቤት ለራሳችን ሲሆን ሳይፈርስ ሲቀር ጥሩ ነው። እና አንዳንዴ ደግሞ ሰርተን ቤታችን ያለ አግባብ ሲፈርስብን በጣም ነው የሚያሳዝነው። እና እንግዲህ ሩታዬ በጣም ደስ ብሏታል። ምንም የተገዛ እንኳን ባይሆን ለጊዜው ይሄ የክራይ ቤት ነው ብሎ የመጨረሻ ቪዲዮ ሊዘጋ ትንሽ ሲቀር ነው የነገራትና እሷ ራሱ በምንም ታምር ዛሬ prank ልታረገኝ ነው እንጂ ይሄ ሊሆን አይችልም ብላ ልታምን አልቻለችም። ግን እየሳቀችና ቢሆን ደስ ይለኛል፣ ነገር ግን ለምንድን ነው የሰው ቤት እያሳየህ የምታሳሳኝ እያለችው ነበርና ግን በአመት ባሉ እንደዚህ ማድረጉ በጣም ደስ ይላል። በጣም ነው ያማረባቸው ደግሞ በጣም። በነገራችን ላይ አብርሽ ጎበዝ ነው፣ እውነት ለመናገር ጎበዝ ነው። ቢያንስ YouTuber እንደመሆኑ ገና ወጣት ታዳጊ እንደመሆኑ ማድረግ ያለበትን ነገር ሩታን ለማስደሰት ወደኋላ አይልም። ቢያንስ ይሁንም አይሁንም ያ ነገር አቅሙ ይፍቀድም አይፍቀድም ምኞቱ ራሱ ጥሩ ነው። በበዓል ቀን እንደዚህ ቢያንስ እንኳን ለመጫወት ለመዝናናት ቀን ላይ መጥተው አብረው እንደዚህ እዚህ ምርጥ ቤት ሲጫወቱ ውለው ቪዲዮ ሲሰሩ ውለው ማታ ላይ ቢለያዩ ምርጥ ፕሮግራም ነው የሚኖራቸው ሁለታቸው ማለት ነው። እንዲሁም ከጓደኞቹ ጋር ከእህት ከወንድሞቹ ጋር እነ ሀይሚ እነ ኤፍሬምም ስላሉ ቪዲዮ ለመስራት በጣም አማራጭ ነው አብርሽ የወሰደውና ደግሞ ምርጥ ቤት ነው። በጣም ደስ የሚል ውስጡን አይታችሁት ከሆነ በጣም ነው ደስ የሚልና እንግዲህ ምኞታችሁን ያሳካላችሁ። በሚቀጥለው ወይም በትንሽ ቀናት ውስጥ በደንብ ሰርታችሁ ይሄን ትልቁን ቤት ራሳችሁ ገዝታችሁ እቃ ብቻ ማስገባት ነው የሚቀራችሁ ከቤቱ ካላችሁበት ሳትወጡ በዛው ማለት ነው። እና ደግሞ ይሆናል፣ እንዴት ነው የማይሆን? አንድ ቤትማ ይገዛሉ። ማለት ከሚሰሩት አንፃር ከሚከፈላቸው ክፍያ አንፃር እና እንዲሁም ደግሞ ድጋፍም አንዳንድ ከሚደረግላቸው አንፃር ይሰሩታል ብዬ አስባለሁ። በተለይ ግን የሰውን ድጋፍም ተውትና ዋናው ግን የእነሱ ስራ ነው። እነሱ ሰርተው በሚያገኙት ቤትም መኪናም ይገዛሉ ብዬ አስባለሁ። ምክንያቱም በጣም ነው የሚሰሩ፣ ጎበዝ ናቸው። የእውነት ሀሳባችሁን ያሳካላችሁ። እኔ ሌላ ምንም አልልም። በጣም ምርጥና አስተማሪ ስራ ስለሆነ የምትሰሩት፣ ለሰው ልጅ ፍቅርን ስለሆነ የምትሰብኩት፣ በስማም በጣም እየተጣደፋችሁ ነው ያለውታችሁትና እንደውም ሩታስ ይሄ ነገር እኔ እንደው አላማረኝም። አንተ ልጅ አጣድፈህ ልታገባኝ ነው እንዴ? አንድ አመት 2 አመት የተባለው የትምህርት ጊዜያቶች እንዴት ነው? ቀናቶች በጣም እያጠሩና ሁኔታዎች እየተጣደፉ ነው። ታሎ ወደ ትዳር ልታስገባኝ ነው መሰል እያለች ነበር። አብርሽም እንግዲህ እኔ እገባለሁ ነው እንጂ አልኩ እንገባለን አላልኩም። ደስ ካለሽም መጥተሽ ብትገቢ ደስ ይለኛል በማለት ሲቀልድ ነበርና በጣም ደስ ይላል። ግን የእውነት ሀሳባቸውን ያሳካላቸው። የሰው ልጅ ያስባል እግዚአብሔር ደግሞ ይፈጽማልና እጅግ በጣም ደስ ይላል። የእነሱ ቤት ተገዝቶ ቢሆን በጣም ደስ ይላል። ግን ደግሞ ቀስ በቀስ ይሆናል። አሁን ላይ ገና እየሰሩም ስለሆነ እሷም ተማሪ ናት። ግን በቻናላቸው ሰርተው አይደለም እንኳን ይሄን ቤት ሌላ ነገር ይገዛሉ ብዬ አስባለሁ። ጠንክረው በዚህ ከቀጠሉ ከሰሩ የተመልካችም ድጋፍ ካለ ልክ እንደዚሁ የሚቀጥሉ ከሆነ በቅርብ ቀን ወደ 2000 ይገባሉ። በጣም ጥሩ እይታ ይኖራቸዋል። ቤቱን ደግሞ በአጭር ቀን ውስጥ ይገዙታል ማለት ነው። መቼም ቢያንስ ይሄ ቤት እስኪ ገምቱ ስንት ይሆናል ብላችሁ ታስባላችሁ? መቼም 20 አይገባም፣ 20 ሚሊዮን ይገባል።
እኔ እንግዲህ ባለፈው እጄ ስለነበር የቤቶችን ግምት አይቻለሁ ማለት ነው። እና 20 እንኳን እኔ እንጃ ሊገባ ይችላል፣ ግን ቤት ውድ ነው አሁን በተለይ ማለት ነው። እንደዚህ ደህና ደህና ቤቶች ደግሞ በጣም ውድ ናቸው። 21፣ 19፣ 21 ሚሊዮን፣ 19 ሚሊዮን እንደዚህ ነው የሚሸጡት። እና ያው ሙሉንም ስላላየሁት እንደዚህ በከፊል ነው ያሳየንና አብርሽ ግን ምርጥ ቤት ስለሆነ እንደዛ ይሆናል ብያለሁ። እንግዲህ 12 ሚሊዮን፣ 11 ሚሊዮን ምናምን የሚባሉትማ ዝም ብለው ቤቶች ናቸው፣ አይገኝም ማለት ነው። ታዲያ ይሄንን እንደዚህ አይነት ውድ ቤቶችን እኛ እንዴት ነው መግዛት የምንችለው ነው የኔ ጥያቄ። እንዴት ብንሰራ ነው? ለማንኛውም እግዚአብሔር ያውቃል። ለእኛም እና አብርሽም እንኳን ደስ አላችሁ፣ ሀሳባችሁን ያሳካላችሁ።